በቅርቡ የደቡብ ሬዲዮና ቴሌቪዥን ድርጅት ለግዙፉ አብርሆት ቤተ መጻሕፍት መጽሐፍቶችን ለማሟላት በሚደረገው ጥረት 13,445 መጽሐፍቶችን ከመንግስታዊ ተቋማት፣ መንግስታዊ ካልሆኑ ድርጅቶች እንዲሁም ከግለሰቦች በማሰባሰብ ለአብርሆት ቤተ መጻሕፍት አስረክቧል። አሁን ደግሞ ሁለተኛ ዙር መጽሐፍቶችን እያሰባሰበ ይገኛል። ዶክተር አራርሶ ገረሞ የሲዳማ ክልል ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ ሲሆኑ ወደ 5 የሚያህሉ መጽሐፍቶችን በመጽሐፍ ለአንባቢያን አብቅተዋል። ከዚህ መነሻም ለአብርሆት ቤተ መጻሕፍት መጽሐፍቶቹን በደቡብ ሬዲዮና ቴሌቪዥን ድርጅት አማካኝነት በኩል አበርክተዋል።
ወደ አምስት መጽሐፎችን ለማህበረሰቡ አድርሻለሁ። ዛሬ ግን በገበያ ካሉት ሶስቱን ነው ያመጣሁት። የሀሳብ ልዕልና የሚለውን በርከት አድርጌ ያመጣሁት እሱን ነው። ሁለተኛው በመሪነት ላይ የጻፍኩት መሪ በጥሪ የሚለውን ሰው ቦታውን አውቆ፣ ጥሪውን አውቆ፣ ነገሩን አውቆ እንዲመራ የሚያሳስብ በአራት ምዕራፎች የተከፈለ መጽሐፍ ነው። ሶስተኛው አደራ ለዲናሯ የሚል ነው። ዲናር ገንዘብ ነው። ለሀብት፣ ለንብረት፣ ለሰው ልጅ ክብር ጥንቃቄ አደራ እንዳለብን የሚያመላክት ይሄኛውን መጽሐፍ እንዲሁ በአምስት ምዕራፎች የተከፈለ ነው።
የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን፣ ወጣቶችና ስፖርት ቢሮ ከሰራተኞቻቸው እንዲሁም ከአመራሮቻቸው የተሰበሰቡ መጽሐፍቶችንም ለአብርሆት ቤተ መጻሕፍት እንዲሁ አበርክተዋል።
በአጭር ቀናት ውስጥ ባደረግነው የመጽሐፍት ማሰባሰብ ወደ 300 የሚጠጋ መጽሐፍቶችን አሰባስበናል። ይሄ ደግሞ የመጨረሻ ማለት አይደለም፣ ታሪካዊ መጽሐፎችም ጭምር ያሉበት ነው።
ወጣቶችና ስፖርት ቢሮ ላይ ያሉ ሰራተኞች ካሉት አስፈላጊ የሆኑ ለዛ ሊሆን የሚችሉትን ቀንሰው ሰጥተዋል። ከዛ ውጭም ደግሞ በግለሰብ ባለሙያዎች ተነሳሽነትም በግላቸው አሻራቸውን ለማኖር ብለው የሰጡ አሉ። እንደገና ደግሞ የቢሮ ኃላፊውም በራሱ በግሉ እስከ አምስት መጽሐፍት ገዝቶ ለዚህ አስተዋጽኦ አበርክቷል።
የደቡብ ሬዲዮና ቴሌቪዥን ድርጅት የመጀመሪያ ዙር መጽሐፍቶችን የማሰባሰብ ስራው በተደራጀ መንገድ መሰብሰቡን የተገለጸ ሲሆን ሁለተኛ ዙር የህብረተሰቡን ፍላጎት መሰረት ባደረገ መልኩ እየተሰበሰበ ስለመሆኑም ተጠቁሟል።
መጀመሪያ ዙር የተሳካ የማሰባሰብ ሂደት አካሂደናል። ግን ደግሞ መጽሐፉን በምናስረክብበት ወቅት ከኛ ጋር በርካታ አጋር አካላት ተጨማሪ መጽሐፍ መስጠት እንደሚፈልጉ፣ እድሉን ያላገኙ መስጠት እያሰቡ እድሉን ያላገኙም ያልሰሙም ስለነበሩ፣ እኛም እንደ ተቋም ያሰባሰብነው መጽሐፍ ወስደን በምናስረክብበት ወቅት ከዚህ በላይ መሰብሰብ እንዳለብን ለራሳችን commitment ስለገባን፣ እሱም የአጋር አካላቶቻችንም ጥያቄ ስለነበረ ሁለተኛ ዙር መጽሐፍ የማሰባሰብ ሂደቱን ቀጥለናል ማለት ነው።
በእርግጥ አብርሆት ቤተ መጻሕፍት እየተቀዛቀዘ የመጣውን የንባብ ባህልን እንደሚያሳድገው ዶክተር አራርሶ ገረሞ የገለጹ ሲሆን በዚህም ማንበብ ወደፊት ያሻግራል ሲሉም ገልጸዋል።
ያው ስትጽፍ በልብ ያለውን ነው፣ በአእምሮ ያለውን ነው፣ በእውቀት ያለውን ነው። ሰዎች ለማወቅ በሀሳብ ለመበልጸግ ማንበብ አለባቸው። ስታነብ ትኩረት ሰጥተህ ስታነብ አእምሮም ሰፋ ይላል። ስለዚህ በዚህ አጋጣሚ ለአንባቢያን መጽሐፍትን ማንበብ እውቀትን ማሳደግ ነው። እውቀትን ማሳደግ ብቻ ሳይሆን ነገን አሻግሮ ማየት ነው።
ታዲያ በዚህ መልኩ የሚሰበሰቡ መጽሐፍቶችን ለወደፊት ወጣቱ ትውልድ ከማሻገር አልፎ ወደ ሌሎች የሀገሪቱ አካባቢዎችን በማስፋት መስራት እንደሚያስፈልግም ተገልጿል።
የተደረሱ መጽሐፍቶችም እዛ እንዳሉ ሰምቻለሁ። በእኔ ስጦታ ሳይሆን ሌሎች ከገበያ ወስደው እንደሰጡ። ስለዚህ ይህ initiative መበረታታት መደገፍ አለበት። ሁሉም ኢትዮጵያዊ አንዳንድ መጽሐፍ እንኳን ቢያበረክት ከታሰበው በላይ መሄድ ይቻላል።
እንደ አገርም ይሄ በጠቅላይ ሚኒስትሩ የተቀረጸ ፕሮጀክት ስለሆነ ተሳታፊ እንሆናለን። ቀጣይም ደግሞ ድርሻችን እየተወጣን እንደ ግለሰብም እንደ ቢሮ ቀጣይነት ያለ ድጋፍም እናደርጋለን።
ይሄ ጅምር ነው፣ አጠናክረን እንሄዳለን። በየአካባቢው ደግሞ አሁን እየተፈጠረ ያለ የመጽሐፍት ቤት ዝግጅትና መሰረት የመጣለው ነገር የበለጠ ያጠናክረናል የሚል ከኋላ የሚመጡ ትውልዶችንም የበለጠ እውቀትና እንደ ሀገርም የራሳቸውን ታሪክ እንዲያውቁ በትርፍ ጊዜያቸው ደግሞ እያነበቡም የሚዝናኑበት ሕይወት ይፈጥራል የሚል ሀሳብ ነው ያለኝ።
ስለዚህ በእጃችን ያለውንም መስጠት ብንችል፣ የተቀመጠውንም ማንበብ ብንችል፣ ያ library የታሰበለት መጽሐፍ ተሰብስቦ ሁላችንም ደስ እንድንሰኝ ለአንባቢያንና መጽሐፍት ለሚያበረክቱ እናንተንም እንዲሁ በዚህ አይነት commitment በመሄዳችሁ እጅግ በጣም ኮርቼባችኋለሁ።
የደቡብ ሬዲዮና ቴሌቪዥን ድርጅት ለአብርሆት ቤተ መጻሕፍት ከመንግስት ተቋማት፣ ከመንግስታዊ ካልሆኑ ድርጅቶች እንዲሁም ከግለሰቦች የማሰባሰቡ ስራ አጠናክሮ እንደሚቀጥልም ተጠቁሟል።
ቀጣይ በሚገነቡ ቤተ መጻሕፍት ላይ እንደ መንግስት ህብረተሰቡም ይተባበራል። እንደ መንግስት ሰራተኛ እኛም እንቀጥላለን። ሚዲያ አብሮ ይሳተፋል። እንደገና ደግሞ የህብረተሰቡንና የመንግስትን ስራ ለህዝብ ያሳያል ማለት ነው። ይህን ዓላማ እንግዲህ ለወደፊት አጠናክረን እንቀጥላለን።